በሁለት የጦር አውዶች እየተካሄደ የሚገኘው የወሎ ግንባር አዳሩ ምን ይመስላል? በወሎ ግንባር ሁለት የጦር አውዶች እየተካሄዱ እንደሚገኙ ይታወቃል። ከነፋስ መውጫ በመሸሽ ወደ ሰሜን ወሎ መቄት ወረዳ ደብረ ዘቢጥ ተራራማ አካባቢዎች የሸሸው የህወሓት ኃይል ከበባ ውስጥ ገብቶ የተቀናጀ ጥቃት መካሄድ ከጀመረ ቀናት ተቆጥረዋል። በስፍራ የሚገኙት የሀገር መከላከያ ሰራዊት አዛዦች ይህ በ2 ቀናት ዕድሜ ተጠርጎ የሚወጣ ኃይልና ቀጣዩ ፍትጊያም ወልዲያና አካባቢዋን ከወራሪው ኃይል ነጻ የማውጣት፣ ላሊበላና ሰቆጣ የሚደረጉ ኦፕሬሽኖችን በተመለከተም ቀጣይ እቅዶችን የመንደፍና ወደ ተግባር የመለወጥ ጉዳይ እንደነበረም ተናግረዋል። በዚህ ግንባር የህወሓት ኃይል የተዘጋበትን መውጫ በሮች በሙሉ ለማስከፈት ከሚያደርገው እንቅስቃሴ ውጪ በመከላከያ ሰራዊት እንደዚሁም በሌሎች የክልል ልዩ ኃይሎችና የአካባቢው ሚሊሻዎች የማጥቃት ሂደት የተወሰነ ውጊያ እየተካሄደ እንደሚገኝም ለማወቅ ተችሏል። ከዚህ በተጨማሪ የኢትዮጵያ አየር ኃይል ሰሜን ወሎ መቄት ወረዳ ገረገራ ከተማ ላይ ተከማችቶ የነበረውን የህወሓት ከባድ መሳሪያ በማጋየት ከጥቅም ውጭ ያደረገ ሲሆን፣ የመደበኛና የቆረጣ ተዋጊዎችም በስፍራው የህወሓት ጀሌዎችን ከበው እንዳይወጡ የማድረግ ወታደራዊ ስልቶች የተካሄዱ እንደሆነም ለማወቅ ተችለዋል። ሌላኛው የወሎ ግንባር በቆላማው የሰሜን ወሎ ዞን ሀብሩ ወረዳ አካባቢ እየተካሄደ የሚገኝ ሲሆን፣ ህወሓት በእነዚህ አካባቢዎች ይዟቸው የነበሩ ስፍራዎችን በመልቀቅ ጭምር በወልዲያ ተራራማ አካባቢዎች ላይ ሰፍሮ እንደሚገኝ ታውቋል። ከወልዲያ በቅርብ ርቀት ላይ በምትገኘው መርሳ ከተማ ጥቂት የህወሓት ኃይሎች የተንቀሳቀሱ እንደሚገኙ የታወቀ ሲሆን፣ በአካባቢው ሚሊሻ በልዩ ኃይሎችና በመከላከያ ሰራዊት አማካኝነት የሚደረገው ጥምር የማጥቃት እርምጃ ህወሓት ወደ ኮምቦልቻ ሊያደርገው የነበረው ዓላማ በአጭሩ እንዲገታና ወደ ኋላ እንዲያፈገፍግ ተደርገዋል። ነገር ግን የወልዲያ ከተማና አካባቢዋን ጨምሮ ራያ ቆቦን በፍጥነት ነጻ የማውጣቱ ሂደት ሊፋጠን እንደሚገባው የሚጠይቁ ወገኖች ተበራክተዋል። በዚሁ ግንባር ዶክተር አለሙ ስሜን ጨምሮ የመከላከያ ሚኒስቴር አመራሮች እንደዚሁም የግብርና ሚኒስቴር ከፍተኛ አመራሮች በግንባር ተገኝተው የሰራዊቱን አበረታተዋል። የዲሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር አለሙ ሲሜ አሸባሪው የህወሓት ቡድን እኔ የማላስተዳድራት የማላዛት ሀገር ትፍረስ በሚል እብሪት ጦርነት ከፍቷል ባይ ናቸው። አሸባሪ ቡድን በሐሰት በበደልና ግፍ የከፈተብንን ጥቃት መከላከያ ሰራዊታችን እውነትና ፍትህን ታጥቆ በድል እንደሚወጣው ጥርጥር የለውም ብለዋል። ኢትዮጵያ ለማፍረስ የተነሳው አሸባሪ ህወሓት በዜጎች ትብብር በአጭር ጊዜ ውስጥ እንደሚጠፋም ተናግረዋል። ህጻናትን አስገድዶ ወደ ጦርነት በማስገባት የትግራይ እናቶችን የሚያስለቅሰውን ቡድን ማጥፋትም የሁላችንም ኃላፊነት ነው ሲሉ ገልጸዋል። አሸባሪዎቹ ህወሓትና ሸኔ የእብሪት ኃይሎች ተጠራርገው ይወገዳል ያሉት ዶክተር አለሙ በግንባር ተገኝተው ሰራዊቱን አበረታተዋል። የመከላከያ ሰራዊቱም ከደጀን ህዝብ ጋር በመሆን የሽብር ቡድኑን በመደምሰስ የአባቶቹን ገድል እንደሚደግም ገልጸው የኢትዮጵያ ህልውናም እውን ይሆናል ብለዋል። ወደ ሁለተኛው ጉዳያችን ስናመራ የጠቅላይ ሚኒስትር አብይ አህመድ ቃል አቀባይ ቢለኔ ስዩም ትላንት በሰጡት ጋዜጣዊ መግለጫ ላይ የእርዳታ አቅራቢ ድርጅቶች በትግራይ ክልል እያካሄዱት ስላለው ዓይን ያወጣ ክህደትና ጣልቃ ገብነት ለጋዜጠኞች አብራርተዋል። ቢለኔ ወደ ትግራይ ክልል እየገቡ የሚሰወሩ ተሽከርካሪዎች እንዳሉ፣ ሪፖርት የማያደርጉም የእርዳታ ድርጅት ሰራተኞች እንዳሉ ገልጸዋል። አሸባሪ ቡድኑ ያሉት ህወሓት በአማራና አፋር ክልሎች እያደረገ ባለው ወረራና ትንኮሳ እስካሁን ከ500 ሺህ በላይ ዜጎች ከቀያቸው ተፈናቅለው ለከፋ ችግር መጋለጣቸውን ገልጸዋል። በተጨማሪም 4.5 ሚሊዮን በላይ ዜጎች ደግሞ ተጎጂ መሆናቸውን ነው ቢለኔ የገለጸውት። በሁለቱ ክልሎች የሰብአዊ ድጋፉን ለማሳለጥ የሚያስችሉ ኮሚቴዎች በአፋርና አማራ ክልሎች ተቋቁመው ከአጋር አካላት ጋር ስራቸውን እየሰሩ መሆኑን ገልጸዋል። የሰብአዊ ድጋፉ የሚፈለገውን ያክል አለመሆኑን ገልጸው በተለይም ዓለም አቀፉ ማህበረሰብ የሚያደርገውን ድጋፍ አጠናክሮ እንዲቀጥልም ጥሪ አቅርበዋል። በሌላ በኩል ወደ ትግራይ ክልል የሚጓዙት የጭነት ተሽከርካሪዎች ጭነቱን ካራገፉ በኋላ በተቀመጠላቸው የጊዜ ሰሌዳ አለመመለሳቸው ሌላኛው ክፍተት መሆኑም ጠቁመዋል። ይህም በረድኤት ተቋማቱ ላይ ተጠያቂነት የሚያስከትል ጉዳይ መሆኑን ነው ቢለኔ የገለጹት። ጎን ለጎንም አንዳንድ የረድኤት ተቋማት መንግስት ያስቀመጠውን የኮሚኒኬሽን መመሪያና ደንብ ባላከበረ መልኩ እየተንቀሳቀሱ መሆኑንም አስረድተዋል። በተጓዳኝም እነዚህ የረድኤት ተቋማት በትግራይ ክልል የሚያደርጉትን የሰብአዊ ድጋፍ በተመለከተ ሪፖርት እንዲያደርጉ ቢጠበቅባቸውም ያለማድረጋቸውን አስረድተዋል። መንግስት በትግራይ፣ በአማራና አፋር ክልሎች አሁንም የሰብአዊ ድጋፍ ለማሳለጥ ከአጋር አካላት ጋር በመሆን እንደሚሰራ ጠቁመዋል። በመጨረሻ የኢትዮጵያ ማዕከላዊ መንግስትና ህወሓትን ለማሸማገል ተስፋ ተጥሎባቸዋል የተባሉት የቀድሞው የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ የአፍሪካ ቀንድ ከፍተኛ ተወካይ ሆነው ተመርጠዋል። የቀድሞው የናይጄሪያ ፕሬዚደንት የነበሩት ኦባሳንጆ የአፍሪካ ህብረት የአፍሪካ ቀንድ ተወካይ ሆነው እንዲሾሙ በህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት አማካኝነት ተመርጠዋል። ይህ ውሳኔ የአፍሪካ ህብረት ሰላም፣ ጸጥታ፣ መረጋጋትና ፖለቲካዊ ውይይት በአፍሪካ ቀንድ እንዲጎለበት ላለው ፍላጎት አንድ አካል መሆኑ ነው የተጠቆመው። የአፍሪካ ቀንድ ከፍተኛ ተወካይ በአፍሪካ ቀንድ ዘላቂ ሰላምና መረጋጋት እንዲሰፍን ከሁሉም ባለድርሻ አካላት ጋር በመምከር የሚሰራ ይሆናል ተብለዋል። ኦሉሴጉን ኦባሳንጆ በአፍሪካ ቀንድ ያለውን የፖለቲካ ታሪክና ወቅታዊ ሁኔታ በጥልቀት የሚረዱና ለፓን አፍሪካኒዝም እንቅስቃሴ የሚተጉ በመሆናቸው ለዚህ ኃላፊነት መመረጣቸውም ተገልጸዋል። በሚቀጥሉት ሳምንታት ስራቸውን ለሚጀምሩት ለቀድሞው የናይጄሪያ ፕሬዚደንት ኦሉሴጉን ኦባሳንጆ ሁሉም ባለድርሻ አካላትና ዓለም አቀፉ ማህበረሰብ አስፈላጊውን ሁሉ ድጋፍ እንዲያደርግላቸው የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ ማሃማት ጠይቀዋል።
ችግሩን ለመፍታት የኢትዮጵያ መንግስት በቂ ነው ሲሉ ወዳጅ ሀገራት ነሐሴ 20 2013 በጸጥታው ምክር ቤት ድምፃቸውን አስተጋብተዋል። አባት ሀገር ራሽያ ቃል የለንም፣ በቃ ዝም ብለናል። እህት ሀገር ቻይናም ውለታሽን ለመመለስ ያብቃን። ወዳጅ ሀገር ህንድ ያደረግሽውን አንረሳውም። ወዳጅ የሰጠን የኢትዮጵያ አምላክ የተመሰገነ ይሁን። ኢትዮጵያ ብቸኛ አይደለችም። ኢትዮጵያ አትረሳውም። ኬንያ እንዳለች አይቆጠርም። አፍሪካዊ ስትሆን ያኔ እንገናኛለን። ከቅኝ ግዛት ነጻ ስትወጣ እናወራለን። እንኳንም ጆሞ ኬንያታ ያልኖሩ ለኡሁሩ አዘንኩ። ዛሬ የአሜሪካ ሸፍጥ ተደፍቋል። የእንግሊዝ ሴራ መና ቀርቷል። አሜሪካ ብቻዋን ቆማ ራቁቷን ቀረች። እንግሊዝ ክፋቷን ይዛ ተቁለጭልጫ ቀረች። ጌታቸው ረዳ ባይደን ያድንህ እንደሆን ዛሬ ተናገር። ጁንታው ሕፃናትን ለጦርነት መማገዱን፣ ግፍና ሰቆቃ መፈጸሙን፣ የተኩስ አቁም ስምምነትን መግፋቱን፣ አማራና አፋር ክልሎችን መውረሩን፣ በአጠቃላይ በአሜሪካ ቀሚስ ስር ለወራት የተደበቀው የጁንታው ግፍና ወንጀል ተጋለጠም፣ እውነት አሸነፈም። አሜሪካም እንግሊዝም ጁንታውም በጸጥታው ምክር ቤት ተወቀጡ፣ ተሸከሸኩ። ፈጣሪ በወዳጆቻችን በኩል አሳፈራቸው፣ ረፈረፋቸው። ከእውነት ጋር ተጣልተዋልና ያፍራሉ፣ ገና ይሸማቀቃሉ። ኢትዮጵያ እያሸነፈች እየጎመራች ትቀጥላለች። ተመስገን። በዚህ ጊዜ ከኢትዮጵያ ጎን የቆማችሁ ሀገራትን አመሰግናለሁ። በአንጻሩ ጫና እናድርግ የምትሉና ነገሽን ልወስንልሽ የሚሏትን ሀገራት ግን ሀገሬ ኢትዮጵያ ከጥንት ጀምሮ የነጻነት ታሪክ ያላት ናት። እሴትና ሞራል ያላት ሀገር ነች። ማንም ጫና ስላደረገብን ወይም ጉዳዩን sensational በማድረግ አይሆንም። ለሕዝባችን መደረግ የሚገባውን ነገር እናውቃለን። የውጭ ጫናን የሚቀበል አንዲትም ኢትዮጵያዊት ነፍስ እንደሌለች ካለፈው ተምራችሁ አሁን ትክክለኛውን ትምህርት ብትወስዱ እመክራችኋለሁ ብሏቸዋል። የኢትዮጵያ ልጅ ታዬ አጽቀ ሥላሴ ለአሜሪካ፣ ለእንግሊዝና መሰሎቻቸው። አሁን በዓለም አደባባይ ቅቡልነትና አቅም ያለው መንግስት እንዳለን ወዳጆቻችን መስክረዋል። ችግሩን በራሳችን እንደምንፈታው ተነግሯል። በሰብአዊ እርዳታ ስም የኢትዮጵያን ሉዓላዊነት መዳፈር ክልክል ነው ብለዋል። ከኢትዮጵያ ሕዝብና መንግስት ጎን መሆናቸውን ደግሞ ደጋግመው አረጋግጠዋል። ሌሎችም ከኢትዮጵያ ጎን እንዲቆሙ ጠይቀዋል። ዶክተር አብይ አሻንጉሊት መንግስት ስላልሆነላቸው ለጊዜው ምጣችን ቢበዛም ዘለቄታዊ ጥቅማችን፣ ታሪካዊ የነጻነት ክብራችንና ሉዓላዊነታችን ተከብሮ ለዘላለም እንዲኖር ስለሚሆን የወቅቱን ፈተና እንደ ሙሉ ደስታ እንቆጥረዋለን። የኢትዮጵያ ሕዝብ አንድነቱን ማስጠበቁ ለዛሬው ውጤት ማማር ሚናው የትየለሌ ነው። አንድ ስንሆን ወዳጆቻችን ደስ ይላቸዋል። ጠላት ይዋረዳል፣ ጉልበታችን ያይላል። አሁንም እንቀጥል። አሁንም አንድ እንሁን፣ እንበርታም፣ እንያያዝ። መጪው መስከረም ለኢትዮጵያውያን ልዩ ነው። በጣም ደስ ብሎኛል። ደስ ይበላችሁ። የኢትዮጵያ አምላክ ዛሬም የተመሰገነ ይሁን። ወዳጆቻችን ይባረኩ። ኢትዮጵያ ለዘላለም ትኑር። ውስኪ ካልጠፋ ችጋር የገባ የማይመስላቸው የህወሓት መሪዎች የትግራይ ህዝብ በረሃብ እንዲያልቅ ዲያብሎሳዊ ውሳኔ ወስነውበታል። ቢቢሲ ባወጣው ዘገባ ህዝቡ 1 ሊትር ዘይት 200 ብር፣ አንድ ኩንታል ጤፍ ከ7000 ብር በላይ፣ 1 ሊትር ነዳጅ ደግሞ ከ500 ብር በላይ እየገዛ ለመጠቀም ተገዷል። የሚገዛውም ያለው ሰው ብቻ ነው። የሚላስ የሚቀመስ ያጡም አሉ የምትለው ቢቢሲ ያነጋገራት አንዲት የትግራይ ሴት ወጥ አጥተው ደረቅ እንጀራ የሚበሉ ጎረቤቶች አሉኝ። ገንዘብ እየተላከላቸው ሲኖሩ የነበሩ ጧሪ የሌላቸው ሰዎች ገንዘብ ማግኘት ስላልቻሉ ብዙዎች ለችግር ተጋልጠዋል። በግማሽ እንጀራ የምታደር ነፍስ ይዘን ነው እንግዲህ ኑሮን እየገፋን ያለነው። ሰው በቤቱ ተዘግቶ በምግብ እጦት ሞተ ሲባል እንዳልሰማ እሰጋለሁ ትላለች። የትግራይ ህዝብ ከሰኔ በፊት የነበረውን ጊዜ ከወዲሁ መናፈቅ ጀምሯል። ህወሓት ከገባ ለውጥ ታየ ተብሎ የተዘገበው ስርቆት መቀነሱ ነው። ይህ ደግሞ ቀድሞውንም ማን በር እየሰበረ ይሰርቅ እንደነበር የሚያሳይ ነው። አመል በእንዶድ ቢታጠብ እንኳን አይለቅም። ይኸው ወንዝ ተሻግሮ ድስት ሳይቀር እያስገለበጠ ነው። ትግራይ ለነዋሪዎቿ ሲኦል ሆናለች። ህዝቡም በሲኦል ውስጥ ከመኖር በሲኦሉ አለቃ ላይ ፈጣን እርምጃ ወስዶ ከተቀረው ኢትዮጵያ ጋር መቀላቀል አለበት። የኢትዮጵያ ህዝብ አይደለም ለወገኑ ለባዕዳን እንኳን የሚጨክን አንጀት የለውም። አሁንም ለትግራይ ህዝብ የማቀርበው ጥሪ አንጀታችሁ እየተቃጠለ የስቃይ ህይወት ከምትገፉ ይህን አንጀት አቃጣይ የሆነ የሽሮ ቅል ዘራፊ ቡድን ወግድ ብላችሁ አንጀት አርስ ከሆነው የኢትዮጵያ ህዝብ ጋር በፍጥነት እንድትቀላቀሉ ነው። ያው ነጻ የመውጫ ጊዜያችሁ ቢቃረብም እናንተ ስራውን ዛሬ ብትጀምሩት የመከላከያ ሰራዊቱን የነገ ስራ ታቀሉለታላችሁ።
የምሬን ነው የምላችሁ፣ ቀኑ ተቆርጧል ይላል መረጃው። ኢትዮጵያ የኢራን ድሮኖችን መጠቀም እንደጀመረች ተነገረ። ኢትዮጵያ የኢራን ድሮን እየተጠቀመች መሆኑን አረጋግጫለሁ ሲል ሲአይኤ እንደዘገበ ነው እየተገለጸ የሚገኘው። በቅርቡ ዶክተር አብይ ሰመራ አየር ማረፊያን ሲጎበኝ በ social media ከተዘዋወሩ ምስሎች፣ ከሳተላይት መረጃዎችና ከሌሎችም አረጋግጫለሁ ብሏል። ኢትዮጵያ ከኢራን የገዛችው ሞሃጀር 6 የተባለው ድሮን ነው። በተጨማሪም ከቱርኪ ባይራክታር TB 2 የተባሉ ድሮኖችን፣ ከቻይና ውሎም 3 የተባሉ ድሮኖችን በቀናት ውስጥ ኢትዮጵያ ውስጥ ይገባሉ ተብሏል። በተለይ አሁን ክረምቱ ወይም ደመናው እያለቀ ባለበት ሰዓት የቱርክ ድሮኖች መምጣት እንደ ናጎርኖ ካራባህ ወታደራዊ ሚዛኑን በፍጥነት ይቀይረዋል ተብሎ ተገምቷል። ወደ ኢራን ስናመራ ኢራን በወታደራዊ ቴክኖሎጂ ዘርፍ ከሚታሰበውና ከሚጠበቀው በላይ ተጉዛለች ሲል አሜሪካንን እየጎበኘ ያለው አዲሱ የእስራኤል ጠቅላይ ሚኒስትር ናፍታሊ ቤኔት ገለጸ። የእስራኤል ሕልውና ከምንጊዜውም በላይ አደጋ ውስጥ ገብቷል ይላል። ኢራን በዚህ 2 ሳምንት ብቻ እስራኤል ላይ አራት ጥቃቶች አድርሳለች። ታንዛኒያ ጠረፍ ትልቅ የእስራኤል የንግድ መርከብ መታ አስጥማ ሰራተኞቹ ተገድለዋል። ሌላም የእስራኤል መርከብ በተመሳሳይ በድሮን ተመቷል። የ hacking ጥቃት እስራኤል መከላከያ ላይ ተፈጽሟል። አሁን ደግሞ ለሊባኖስ እርዳታ በማቅረብ ስም የእስራኤል የባህር ክልል በግልጽ ጥሳ ገብታለች ይላል። የኢራን ዓላማ እስራኤልና እንደ ኢማራት፣ ሳውዲ የመሳሰሉ ሀገሮች ከመሬት ገጽ ማጥፋትና በቅኝ ግዛት ስር በማስገባት መላው መካከለኛው ምስራቅ ሀገራትን በመዳፏ ስር ለማስገባት ያለመ ነው ይላል። ይህ ዓለም ላይ ትልቅ ስጋት ደቅኖ ያለውን የኢራን የመስፋፋትና የቅኝ ግዛት ፖሊሲ አሜሪካና አውሮፓን ጨምሮ ሁሉም መልካም አስተሳሰብ ያላቸው የአረብ ሀገራት በአንድነት ቆመው ተባብረው መታገል አለባቸው ብለዋል። የዚህን ዘገባ ይዞት የወጣው የመጀመሪያውን ብሉምበርግ ሲሆን ሁለተኛውን አልጀዚራ ነው። አሁን ላይ ጠላት ተከቦ ቁመናው ከጥቅም ውጭ ሆኗል። የጠላት ኃይል ከሀገር መከላከያ ሰራዊት እግር ስር ወድቋል ሲሉ ሌተናል ኮሎኔል ተክሌ አጋ ተናገሩ። የ34ኛ ክፍለ ጦር ሶስተኛ ብርጌድ አዛዥ ሌተናል ኮሎኔል ተክሌ አጋ ጠላት በርካታ ሰብአዊና ቁሳዊ ኪሳራ ደርሶበታል ብለዋል። ጠላት ወደ ኋላ በሸሸበት ወቅት የዘረፈውን ንብረት እያንጠባጠበ፣ እያቃጠለ፣ የሰው ኃይሉንም እየበተነ እንደሄደም ተናግረዋል። ወረራ በፈጸመበት አካባቢ ሁሉ የድሃውን ህብረተሰብ በርበሬና ሽሮ እየዘረፈ እያሰቃየ ነው ብለዋል። ጠላት ንጹሐን ዜጎችን እየገደለ፣ ሀብትና ንብረታቸውን እየዘረፈና እያቃጠለ እንደሚገኝ ገልጸዋል። ጠላትን ለመደምሰስ ሰራዊቱ በአስተማማኝ ሁኔታና በተጠንቀቅ ላይ እንደሚገኝም ነግረውናል። ሌተናል ኮሎኔሉ እንዳሉት አሁን ላይ ጠላት ተከቦ ቁመናው ከጥቅም ውጭ ነው። የጠላት ኃይል ከሀገር መከላከያ ሰራዊት እግር ስር መውደቁንም ጠቅሰዋል። ሌተናል ኮሎኔል ተክሌ መላው የአማራ ሕዝብ በጉልበት፣ በሞራል እንዲሁም ምግብ ግንባር ድረስ በማድረስ ከጎናችን በመሆኑ በሰራዊቱ ስም ምስጋና አቀርባለሁ ብለዋል። የተከበራችሁና የተወደዳችሁ የዩቲዩብ ቻናል ተከታታዮች፣ ከኔ ጋር ስለቆያችሁ እጅጉን እያመሰገንኩ ከአፍታ ቆይታ በኋላ ሌሎች መረጃዎችን ይዤ ዳግም እንገናኛለን። እስከዛው ድረስ ግን በያላችሁበት የዓለም ክፍል ሰላም ቆዩልኝ። ኢትዮጵያና ሕዝቦቿ ለዘላለም ይኑሩም።